እንባ በመንፈሳዊ ሕይወት። ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ እንደጻፉት መንግሥተ አብ አበጋዝ እንደተረጎመው። ዛሬ በአዲስ መጽሐፍ ወደ እናንተ መጥቻለሁ። Subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። ወደ መጽሐፉ። እንባ በመንፈሳዊ ሕይወት ምዕራፍ 1፣ የእንባ አይነቶች። የጸሎት እንባ። የጸሎት እንባን ምንነት ለመረዳት የሚያስችሉን ብዙ ታሪኮች ከቅዱሱ መጽሐፍና ከቅዱሳን ገድላት ውስጥ ልናገኝ እንችላለን። በቀጣይም ስለ ቅዱሳን እንባ በምናነሳባቸው አጋጣሚዎች ሁሉ በዝርዝር ለማቅረብ ተሞክሯል። የጸሎት እንባ የፍቅር፣ ከልብ የመነጨ ጥልቅ የጸሎት ስሜትና ለእግዚአብሔር ያለን የናፍቆትና የመውደድ ተመስጦ የተማጽኖም ውጤት ነው። በቅዱሱ መጽሐፍ ከሚታወቁት አንዱና ተጠቃሹ የጸሎት እንባ የንጉሥ ዳዊት ነው። እርሱም ብርቱ ዝማሬና ጸሎቱ እንባን የተቀላቀለ ነበር። ሕግህን አልጠበቅኩምና የውሃ ፈሳሽ ከዓይኖቼ ፈሰሱ በማለቱ ታውቋል። ሌላው በተመሳሳይ ምሳሌም የሕልቃና ሚስት ሐና ያፈሰሰችው የጸሎት እንባ ነው። የመጀመሪያውን የነቢዩ ሳሙኤል መጽሐፍ ሐና የልጅ እናት እንድትሆን ያቀረበችው ተማጽኖ ኃይል የነበረው እንባን በመያዙ እንደነበረ እንዲህ በማለት ይገልጻል። በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። ለእግዚአብሔር እሰጠዋለሁ ምላጭም በራሱ ላይ አይደርስም ብላ ስለተሳለች። የጸጸትና የንስሐ እንባ። በሰሩት የኃጢአት ሥራ ተጸጽተው ወደ ጌታ ለመመለስ እንባቸው ጉልበት የሆነላቸውን ቅዱሳን ታሪክ ደግሞ እንደሚከተለው እንይ። አንደኛ፣ የጌታችን የኢየሱስ ክርስቶስን እግሮች በእንባዋ ያጠበችው ኃጢአተኛ ሴት እንባ። ይህቺ ሴት በእውነት በመመለስ የጌታን እግር በእንባዋ አጠበች፣ በራሷም ፀጉር አበሰችው። ጌታም ስለ እርሷ የኃጢአት ስርየት እንዲህ ብሏል፣ በእንባዋ እግሬን አራሰች። በብዙም ፍቅር ተመልሳለች። ጌታ እንዳለው በታላቅ ርኅራሄ ኃጢአቷ ተሰርዮላታል። ጌታም ጻድቅ እንደሆነ ስለ ራሱ ከሚያስበው ፈሪሳዊ ስምዖን ይልቅ የእርሷን የእንባ መሥዋዕት አከበረ። እርሷም ምንም ቃል አልነበራትም፣ ለመናገርም አልደፈረችም። ነገር ግን በንስሐ እንባዋ ተናገረች። ኃጢአቱን የሚያውቅ የሚያምን የሚጸጸትበትም ደፍሮ ለመናገር ያፍራልና፣ ነገር ግን ለተነሳሂው ይህ የጸና የጸጸትና የሐዘን ስሜቱ በዓይኖቹ ያሉ የእንባ ቋቶችን ይንዳል። ስለዚህም በምሬት ያለቅሳል። እንባውም ከቃላት ሁሉ በላይ የሆነ ትሑት ስብዕና መገለጫ ነው። አንድ ሰው ያለምንም ስሜት ጥቂት ቃላትን ሊናገር ይችላል። እንባ ግን ያለ ቃላት የሚገለጽ ስሜት ነው። እንባ በእርግጥም ገላጭና የእውነተኛ ትሕትና ስሜት ነው። ሁለተኛ፣ በንስሐ ዘመን የታየ የንጉሥ ዳዊት እንባ። ክቡር ዳዊት በሠራው ኃጢአት በጊዜ ወደ እግዚአብሔር የተመለሰበት እንባ እርሱን ለመሰሉ ሁሉ የሚያስተምር ተጠቃሽ ታሪክ ነው። ንጉሡ በጥልቅ የንስሐ ኑሮ ውስጥ ሆኖ እንዲህ ይላል። በጭንቀቴ ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። እንዲሁም ከእንባው ጋር ሌላም የሚያስፈልግ የምሕረት ምክንያቶችን ሁሉ ማድረጉንም ይነግረናል። ነፍሴን በጾም አስመረርኳት፣ ምሳሌንም ሆንሁላችሁ። በከፍተኛ የጸጸት እንባው ውስጥ የደረሰበትን የንስሐ ዳርቻ ከጩኸቴ ድምፅ የተነሳ አጥንቶቼ ከሥጋዬ ጋር ተጣበቁ፣ አመድን እንደ እህል ቅሜያለሁና መጠጤንም ከእንባዬ ጋር ቀላቅያለሁና በማለት ሊያስረዳን ችሏል። ሶስተኛ፣ ከክህደቱ በኋላ የፈሰሰው የጴጥሮስ የንስሐ እንባ። ቅዱስ መጽሐፋችን ስለ ቅዱስ ጴጥሮስ እንባ እንዲህ ይለናል። ወደ ውጪም ወጥቶ መራራ ለቅሶን አለቀሰ። በዚህ የእንባ ታሪክ በንስሐው ውስጥ በሠራው ኃጢአት የነበረውን የልቡን ምሬት በእንባው በኩል መታየቱን እናስተውላለን። አራተኛ፣ በሰው ዘር ሁሉ የታየ የአዋጅ ንስሐና እንባ። ስለዚህ ስንናገር ነቢዩ ኢዩኤል የተናገረውን ቃል እናንሳ። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ። ልባችሁን እንጂ ልብሳችሁን አትቅደዱ፣ ወደ እርሱ ተመለሱ። የእግዚአብሔር አገልጋይ ካህናት ከወለሉ ከመሠዊያው መካከል እያለቀሱ አቤቱ ለሕዝብህ ራራ፣ አሕዛብም እንዳይነቅፏቸው ርስትህንም ለማላገጫ አሳልፈህ አትስጥ እንዳለ። በዘመነ ኢዩኤል ብቻ ሳይሆን በዘመነ ዕዝራም ይህ መሰል የአዋጅ እንባ በሰዎች ሁሉ ውስጥ ታይቶ ነበር። ዕዝራም እያለቀሰ በእግዚአብሔር ቤት ፊት እየወደቀ በጸለየና በተናዘዘ ጊዜ የሚል ተጽፏል። ነቢዩ ሚልክያስም እንዲሁ ለሕዝቡ ሁሉ እንዲህ እያለ ይጮህ ነበር። መሠዊያውን በእንባና በለቅሶ በሐዘንም ትከድናላችሁ።
በዘመነ ሐዲስ ሐዋርያነት ኃጢአትን ያደረጉ ሁሉ በንስሐ እንባ እንዲመለሱ ያስተምሩ ያሳስቡም ነበር። ቅዱስ ጳውሎስ ለቆሮንቶስ ሰዎች በታላቅ ተግሣጽ እንዲህ ብሏቸዋል። እናንተም ታበያችኋል፣ ይልቅስ እንድታዝኑ አይገባችሁምን? ይህን ሥራ የሠራው ከመካከላችሁ ይወገድ። ሐዋርያው ቅዱስ ያዕቆብ በበኩሉ እናንተ ኃጢአተኞች እጆቻችሁን አጽዱ፣ ተጨነቁና እዘኑ አልቅሱም እያለ በመልእክቱ ኃጢአትን ላደረገው ሁሉ ያስገነዝባል። ምንም እንኳ የንስሐ እንባ ተብሎ ለመጠቀስ ዕድል ባይኖረውም በክርስቶስ ዳግም ምጽአት የወጉት ሁሉ የሚያፈሱት እንባ የጅምላ እንደሆነ መጽሐፍ ይመሰክራል። የሐዋርያው የቅዱስ ዮሐንስ ራእይ ይህን ሲያስረዳ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ በማለት ሲሆን የሐዘንና ለቅሶ ግን ተስፋ የሌለውና ያለ ዋጋ የሚፈስ ከንቱ እንባ ነው ይለናል። የሐዘን እንባ በመጽሐፍ ቅዱስ በብዙ ክፍሎች ስለ ሐዘን እንባ ተወስቷል። የሐዘን እንባ የምንለው እግዚአብሔር በክፋታቸው ምክንያት ለናቃቸው፣ ለፈረደባቸው፣ ለጥፋት አሳልፎ ለሰጣቸው ሰዎች በማዘን የምናፈሰው እንባ ነው። ለዚህም ነቢዩ ሳሙኤል ለንጉሥ ሳኦል ያለቀሰለት ለቅሶ በምሳሌነት ተጠቃሽ ነው። መጽሐፍ እንዲህ ይላል፣ ሳሙኤልም ለሳኦል አለቀሰ። ጌታም ለሳሙኤል እንዲህ ሲል ተናግሮታል። በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በተመሳሳይ በዘመነ ሐዲስ ቅዱስ ጳውሎስ ለወደቁና ለሚጠፉ አገልጋዮች አልቅሶላቸዋል። እንዲህም ይለናል፣ ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ እላችኋለሁ፣ አሁንም እንኳን እያለቀስኩ እላለሁ፣ መጨረሻቸው ጥፋት ነው። ቅዱስ ዮሐንስም በራእዩ ለታላቂቱ ኃጢአተኛ ከተማ ባቢሎን ስለ ጥፋቷ እንደሚያለቅስላት ያመለክታል። ከእርሷም ጋር የሴሰኑና የተቀማጠሉ የምድር ነገሥታት የመቃጠሏን ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለቅሳሉ። ስቃዩዋንም ከመፍራት የተነሳ በሩቅ ቆመው። ከዚህ አንጻር ስለ አቤሴሎም ያፈሰሰው የዳዊት እንባም በዚሁ ዘርፍ የሚታወስ ነው። አቤሴሎም አባቱን አሳልፎ የሰጠ፣ በአባቱ ላይ ያመፀና የተዋጋ፣ ከአባቱም ሚስት ጋር ማመንዘርን የፈጸመና እንዲህም ሆኖ በአመፃው ብዛት የሞተ ነው። ክቡር ዳዊት ግን በዚህ መንገድ ከተመላለሰ በኋላም በሞት ለጠፋ ልጁ በእውነት አዝኗል፣ አልቅሷል። ከኦርዮ ሚስት የወለደው ልጁ በሞተ ጊዜ ግን ዳዊት አላለቀሰም። ይልቁንም እንዲህ ይላል፣ በውኑ እንግዲህ እመልሰው ዘንድ ይቻለኛልን? እኔ ወደ እርሱ እሄዳለሁ እንጂ እርሱ ወደ እኔ አይመለስም። ለጥፋት ለተሰጠው ልጅ ለአቤሴሎም ግን አለቀሰ። ይህ ሰው በሞት ጠፋ፣ አባቱም ወደ እርሱ አልሄደም፣ ከእርሱ ለዘላለም ተለየ እንጂ። ከዚህ ሌላ በሐዘን ምክንያት ስለተለቀሰ ልቅሶ ስለተገባም እንባ በምሳሌነት የሚጠቀሰው ዳዊትና ሕዝቡ አማሌቃውያን የጺቅላግን ከተማ በወረሩ ባቃጠሉና ሴቶቻቸውንም ማርከው በወሰዱ ጊዜ ያለቀሱት ልቅሶ ነው። መጽሐፍ እንዲህ ይላል፣ ዳዊት ከእርሱም ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። ይህ በእውነት ከፍተኛ የሐዘንና የልቅሶ ጣሪያ ላይ ያደረሰ ሁኔታ ነበር። ከእንባቸው ሌላ የቀራቸው አቅም እንዳልነበረም ታየ። ሌላው ተጨማሪ የሐዘን ለቅሶ ምሳሌም በሰቆቃወ ኤርምያስ መጽሐፍ በጥልቅ የሚታየው ነው። መጽሐፍ በእርግጥም የለቅሶና የእንባ መጽሐፍ ነው። መጽሐፉ ፍጹም ወደሆነ የሐዘን ልቅሶ ውስጥ ይገባል። መነሻው ግን አገልግሎትና የመንፈሳዊ ቅናት ግፊት ነው። መጽሐፉ በሕይወቱ ውስጥ ስለ ራሱ ለሚያዝንና በሥራው ለሚሳቀቅ ሰው ተስማሚ ነው። የመለያየት እንባ። አብረው በፍቅር ተሳስረው በኖሩ ሰዎች ልብ ውስጥ መለያየት፣ ይልቁንም ቢያንስ በዚህ ምድር ዳግም ዓይን ለዓይን ላይተያዩ መነጣጠል ቀላል ነገር አይደለም። በዚህ መሰል ታሪኮች ውስጥ ስላለፉ ቅዱሳንና በዚህም ምክንያት የበረታ ልቅሶ እንባ ታይቶባቸው እንደነበረ በመጻሕፍት ስለተጠቀሱ ሰዎች በምሳሌ ማየት ይቻላል። አንደኛ፣ የአባታችን አብርሃም ልቅሶ። አብርሃም ሚስቱ ሳራ ዳግም በምድር ላይ በዓይኑ ላያያት በሞት ስትለየው እንዳለቀሰ መጽሐፍ በማለት ይመሰክራል። አብርሃምም ለሳራ ሊያዝንላትና ሊያለቅስላት ተነሳ። ሁለተኛ፣ የአልዓዛር እህት ማርያም ልቅሶ።
ማርያም ወንድሟ አልዓዛር ዳግም በምድር ላይ ላታየው በሞት እንደተለያት ባሰበች ጊዜ እንዳለቀሰች ወንጌል ይመሰክራል። ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት። ሶስተኛ፣ የመግደላዊት ማርያም ልቅሶ። ማርያም መግደላዊት ጌታዋ በአይሁድ እጅ ከተሰቀለ በኋላ እንደተለያት በማሰብ በመቃብር ተገኝታ ስላለቀሰችው እንባ ወንጌል እንዲህ ይላል። አንቺ ሴት ስለምን ታለቅሻለሽ? በማለት ታለቅስ እንደነበር መስክረዋል። ጌታም መላእክቱ በተናገሩት ቃል ተናግሯል። አራተኛ፣ የናይኗ መበለት ልቅሶ። የናይኗ መበለት ስለ ሞተ ልጇ ታለቅስ እንደነበረ በጌታ ቃል ተረጋግጧል። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። አምስተኛ፣ የቤተ ክርስቲያን ጉባኤ ልቅሶ። ስለ ቅዱስ ጳውሎስ ከእነርሱ መለየት በሚሊጢንና በኤፌሶን ይኖሩ የነበሩ ምዕመናን ሁሉም የቤተ ክርስቲያን አካላት አልቅሰዋል። የሐዋርያት ሥራ መጽሐፍ ይህን አጋጣሚ እንዲህ በማለት ይተርካል። ሁሉም እጅግ አለቀሱ፣ ጳውሎስንም አንገቱን አቅፈው ይስሙት ነበር። ይልቁንም ከእንግዲህ ወዲህ ፊቴን አታዩትም ስላላቸው ነገር እጅግ አዘኑ። ስድስተኛ፣ የእስራኤል ወገኖች ልቅሶ። ሊቀ ነቢያት ሙሴ በሞት በተለያቸው ጊዜ የእስራኤል ሕዝብ አልቅሰዋል። መጽሐፉም የእስራኤል ልጆች በሞዓብ ሜዳ 30 ቀን ለሙሴ አለቀሱለት፣ ለሙሴ የሚያለቀሱለት የለቅሶ ወራት ተፈጸመ በማለት ይገልጸዋል። እነዚህን ከጠቀስን እንግዲህ በብዙ አጋጣሚዎች ቀሳውስት፣ ዲያቆናትና ሌሎች የሚመለከታቸው አካላት በቀብር ሥነ ሥርዓቶች ላይ ሴቶች ሲያለቅሱ በጽኑ ለመከልከል ሲሞክሩ ያስገርማል። ይህ ልቅሶ በተፈጥሮ ግፊት የሚመጣና ለመቆጣጠር ወይም ለማጥፋት የሚያስቸግር ሰብአዊ ስሜት መሆኑ መታወቅ አለበት። ይሁን እንጂ ሐዘንተኞች በሚገባው ወሰን ውስጥ ሊያለቅሱ ይገባል። በቤተ ክርስቲያን የሚደረገውን ሥርዓተ ጸሎት ፍትሐት እስከሚደርስ ያለማቋረጥ መጮህ ግን ተቀባይነት የለውም። የስሜት እንባ። ይህ አይነት እንባ በአሕዛብ ምድር ከፍ ከፍ ያለው ዮሴፍ ከአባቱና ከወንድሞቹ ጋር በረጅም ጊዜ መለያየት በኋላ ሲገናኝ ባለቀሰ ጊዜ የታየው አይነት ነው። ዮሴፍ ወንድሞቹ እርስ በርሳቸው በእውነት ወንድማችንን በድለናል፣ እኛን በመማጠን ነፍሱ ስትጨነቅ አይተን አልሰማነውምና እያሉ ሲያወሩ በሰማ ጊዜ ከነርሱ ተለይቶ አለቀሰ። ከነሱ ዘወር ብሎ አለቀሰ። ኋላም ራሱን በገለጸላቸው ጊዜ የተሰማውን ስሜት መጽሐፍ ቅዱስ እንዲህ ይገልጸዋል። ሰዎችንም ሁሉ ከፊት ያስወጡልኝ ብሎ ጮሆ ተናገረ። ዮሴፍም ለወንድሞቹ ራሱን በገለጠ ጊዜ በእርሱ ዘንድ የቆመ ማንም አልነበረም። ቃሉንም ከፍ አድርጎ አለቀሰ። ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ፣ አባቴ እስካሁን በሕይወት ነውን? የወንድሙንም የብንያምን አንገት አቅፎ አለቀሰ። ወንድሞቹን ሁሉ ሳማቸው፣ በእነርሱም ላይ አለቀሰ። በእግዚአብሔር ፊት ሞገስን ያገኘው ዮሴፍ ከአባቱም ጋር ሲገናኝ በተመሳሳይ ስሜትና እንባ ነበር። ዮሴፍም ሰረገላውን አዘጋጀ፣ አባቱንም እስራኤልን ሊገናኘው ወደ ጌሴም ወጣ። ባየውም ጊዜ በአንገቱ ላይ ወደቀ፣ አቅፎትም ረጅም ጊዜ አለቀሰ። ለቅሶን መጋራት። የጋራ ለቅሶ የሚባለው ለሌሎች ብለን ወይም ከሌሎች ጋር ሆነን የምናለቅሰው ለቅሶ ነው። ስለዚህ ሐዋርያው እንዲህ ይላል፣ ከሚያለቅሱም ጋር አልቅሱ። ይህን የሚያስረዱ ብዙ ምሳሌዎች ከቅዱሳት መጻሕፍት እናገኛለን። ከነዚህ መካከል ወንጌላዊው ቅዱስ ዮሐንስ የጻፈው እንዲህ ይላል፣ ከአይሁድም ብዙዎች ስለ ወንድማቸው ሊያጽናኗቸው ወደ ማርያምና ወደ ማርታ መጥተው ነበር። በዚህ አጋጣሚ የተነገረው እጅግ ጥልቅና የተከበረው ቃልም ኢየሱስ እንባውን አፈሰሰ የሚለው ነው። ሌላው ተጠቃሽ ምሳሌ ደግሞ የኢየሩሳሌም ሴቶች ልጆች ጌታ ለመስቀል ሞት ተላልፎ በተሰጠ ጊዜ በጋራ ያለቀሱት ልቅሶ ነው። ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከሕዝቡ እጅግ ብዙዎች ተከተሉት። እናቶች ልጆቻቸው መከራ ችግር ባጋጠማቸው ጊዜ የሚያለቅሱትም ለቅሶ በዚሁ ውስጥ የሚፈረጅ ነው። አጋር ልጇን እስማኤልን ይዛ በቤርሳቤህ ምድረ በዳ ስትቅበዘበዝ ከያዘችው አቁማዳ የሚጠጣ ውሃ ባለቀ ጊዜ ስለ ልጇ ከመጨነቋ ብዛት ሲሞት እንዳታየው በቁጥቋጦ ውስጥ ጥላው በርቀት ተቀምጣ ነበር። ለራሷም እንዲህ ትል ነበር፣ ብላቴናው ሲሞት አለየው ብላ ቃሏን አሰምታ አለቀሰች።
የደስታ እንባ። በደስታ ምክንያት ስለሚያለቅሱ ሰዎች ስናስብ እንደ ምሳሌ የሚጠቀሱት ከምርኮ በኋላ በዘሩባቤል ዘመን የእግዚአብሔር ቤተ መቅደሱ በድጋሚ መታነጹን ባዩ ጊዜ ያፈሰሱትን እንባ ነው። ፊተኛውን ቤት ያዩ ሽማግሌዎች የሆኑ ብዙ ካህናት፣ ሌዋውያን፣ የአባቶችም ቤቶች አለቆች ግን ይህ መቅደስ በፊታቸው በተመሰረተ ጊዜ በታላቅ ድምፅ ያለቅሱ ነበር። ብዙ ሰዎች በደስታ ይጮኹ ነበር። ደስ ብሏቸው የሚጮሁት ድምፅ ከሕዝቡ የለቅሶ ድምፅ መለየት የሚችል አልነበረም። ሕዝቡም በታላቅ ድምፅ ይጮህ ነበር፣ ድምፁም ከሩቅ ይሰማ ነበር። የተናቀ እንባ። በዚህ ደረጃ የሚቀመጡት በቀቢጸ ተስፋ ውስጥ የሚኖሩ ወገኖች የሚያፈሱት እንባ ነው። ቅዱስ ጳውሎስ እንዲህ ይላል፣ ስለ አንድ መብል ብኩርናን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ በረከቱን ሊወርስ የሚመኝ ሰው እንዳንሆን ተጠንቀቁ። ከዚያ በኋላ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና። በእንባ ተግቶ ማንም ቢፈልገው ለንስሐ ምንም ስፍራ አላገኘምና። የኤሳው ለቅሶ በሌላ መንገድ የሽንፈትና የችሎታ ማነስ ለቅሶ ተደርጎም ሊወሰድ ይችላል። ኤሳው በወንድሙ ላይ ባለው ንዴት የተንኮል ሥራና ቡራኬን ባለመቀበሉ በተሰማው ተስፋ መቁረጥ ምክንያት ያለቀሰው ለቅሶ ነው። ኤሳውም እሱን አለው፣ አባቴ ሆይ በረከትህ አንዲት ብቻ ናትን? አባቴ ሆይ እኔንም ደግመህ ባርከኝ። ኤሳውም ቃሉን አንስቶ አለቀሰ። ያዕቆብን ቡራኬውን ማግኘት በሰማ ጊዜ ታላቅ እጅግም መራራ ጩኸት ጮኸ ተብሎ ስለ ኤሳው ተናግሯል። ያዕቆብ ያገኘው ቡራኬ ክርስቶስ ከእርሱ ዘር እንዲወለድ በእርሱም የምድር አሕዛብ ሁሉ እንዲባረኩ የተሰጠው አንድ ዕድል ነው። ክርስቶስ ከኤሳው ከያዕቆብ ዘር ሊወለድ ፈቃዱ አልነበረም። ስለዚህ አባቴ ሆይ በረከትህ አንዲት ብቻ ናትን የሚለው ቃል የጌታ ፈቃዱ ከአንዱ ወገን ብቻ መወለድ እንደሆነ ያመለክታል። በዚህ ጥያቄም ስለ በረከቱ ምንነት ባህሪ በኤሳው ልብ ውስጥ ዕውቀት እንዳልነበረ ያስረዳል። የኤሳው ጩኸት የቁጣና የሽንፈት ጩኸት ነበር። ለቅሶውም አቅም የማጣትና የተስፋ መቁረጥ ነበር። ሌላው ለዚህ ለተናቀ የተስፋ መቁረጥ እንባ ምሳሌ የሚሆኑን በመጨረሻው ዘላለማዊ የቅጣት ፍርድ ምክንያት ለጥፋት የተሰጡ ሰዎች የሚያፈሱት ነው። መጽሐፍ ቅዱስ ስለ እነዚህ ወገኖች የመንግስት ልጆች ግን በውጪ ወዳለው ጨለማ ይጣላሉ፣ በዚህ ለቅሶና ጥርስ ማፋጨት ይሆናል ይላል። ስለ ዓለምም ፍጻሜ እንዲህ ይላል፣ የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃን የሚያደርጉትን ይለቅማል፣ ወደ እቶን እሳት ይጥሏቸዋል፣ በዚያ ለቅሶና ጥርስ ማፋጨት ይሆናል። ይህንኑ የሚመስል ቃል ተደጋግሞ እናገኛለን። ይሁን እንጂ የዚህ ለቅሶ ትርፉ ምንድን ነው? ለሥጋ ፍላጎት የሚደረግ ለቅሶ። ይህ አይነቱ ለቅሶ በሥጋ ፍላጎታችን ምክንያት ከተከናወነው ኃጢአት በላይ ደግሞ የሚሰሩት አዲስ ኃጢአት ነው። ስለዚህም ለፍትወተ ሥጋ ማልቀስ የኃጢአት ሥራችንን ተደራራቢ ያደርገዋል። ለዚህ ምሳሌ የሚሆነን በምድረ በዳ እግዚአብሔር እየተመራ ምድረ ርስት ለመድረስ ሲጓዝ የነበረው የእስራኤል ሕዝብ ሥጋን መብላት ባማራቸው ጊዜ ያለቀሱት ለቅሶ ነው። ስለዚህም በኦሪት ዘኍልቍ የተጻፈው ታሪክ እንዲህ ይለናል። በመካከላቸውም የነበሩ ልዩ ልዩ ሕዝብ እጅግ ጎመጁ። የእስራኤል ልጆች ደግሞ ያለቅሱ ነበር። የምንበላውን ሥጋ ማን ይሰጠናል? በግብፅ ያለ ዋጋ እንበላው የነበረው ዓሣ ዱባውንም በጢሁንም ኩራቱንም ቀዩንም ሽንኩርት ነጩንም ሽንኩርት እናስባለን። ባለቀሱም ጊዜ ሊቀ ነቢያት ሙሴ ጌታን እንዲህ አለው፣ በፊቴ ያለቅሳሉ፣ የምንበላው ሥጋ ስጠን ይላሉና ለዚህ ሁሉ ሕዝብ የምሰጠው ሥጋ ከየት እወስዳለሁ? ምዕራፍ 2 እንባ በአገልግሎት ውስጥ ይቆየን።